ከከተሞች እድገትና እየጨመረ ከሚመጣው የሕዝብ ቁጥር ጋር የተስማማ የመሰረተ ልማት ተደራሽነት ለነዋሪዎች የተመቹ ከተሞች እንዲኖሩ ያስችላል። በጂንካ ከተማ ሙሉ ወጪው በማህበረሰብ ተሳትፎ የሚሸፈን የኮሪደር ልማት ስራ ተጀምሯል። አጠቃላይ ፕሮጀክቱ በምዕራፍ ተከፋፍሎ የሚፈጸም ሲሆን የመጀመሪያው ምዕራፍ ስራም በመከናወን ላይ ይገኛል።
ኮሪደር ልማት ያካተታቸው አንደኛ የትራዚዮን ንጣፍ ስራ ነው። ትራዚዮን እንደሚታየው ከታች እስከ ላይ ድረስ በመንገድ ግራና ቀኝ እያነጠፈን ነው ያለነው። የከርብስቶን ስራዎች አሉ፣ የኮብልስቶን ስራዎች አሉ። የተለያዩ አካላት መዝናኛ የሚሆኑ ቦታዎች፣ ማረፊያዎች፣ ሼዶች አሉ። በሼዶች ውስጥ ቅድም ባልኩት ልክ ዘላቂ በሆነ መልክ የስራ እድል ፈጠራዎች ውስጡ ይኖራሉ።
በተለያዩ ከተሞች የተጀመረው የኮሪደር ልማት በተቀናጀ የመሰረተ ልማት እንደዚሁም ደግሞ በአረንጓዴ ልማት ስራ ለነዋሪዎች ምቹ ከባቢን ለመፍጠር ያስችላል። ይኸው ስራ እንግዲህ በጂንካ ከተማም በመንገድ አካፋይና ዳርቻዎች ላይ እየተከናወነ ሲሆን ስራው በዋነኛነትም እንግዲህ በአሁኑ ሰዓት የከተማዋን ገጽታ እየቀየረ እንደሚገኝ ነው የከተማዋ ነዋሪዎች የሚገልጹት።
ከተማውን በአጭር ጊዜ ውስጥ በህዝብ ተሳትፎ ጥሩ አመራር ሰጪነት ብዙ ለውጦች እየታዩ ነው አሁን ያሉት። ሁሉም የራስ ድርሻ ወስዶ ኃላፊነት ወስዶ በመስራቱ ነው የመጣው እና አንዳንድ እንደሚታያቸው አንዳንድ ቤቶች ለልማቱ ተብሎ የተነሱ አሉ እና ይሄ ሁሉ ምንድነው የማህበረሰብን ተሳትፎ የሚገልጽ ነው።
ከዚህ በፊት እግረኛ አልነበረም፣ ዋና መንገድ ብቻ ነበረ። እነዚህ ቴራዞ ሲነጠፉ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ከደሞዝም ቆርጠናል። ህብረተሰቡም ከዚህ የበለጠ ለውጥ ለማየት ነው የምንፈልገው።
በስካሁኑ ከታየው እጅግ የላቀ እንቅስቃሴ ነው እየታየ ያለው። ህዝቡ በፈቃደኝነት ነው ይህንን ነገር የተቀበለውና ተሳትፎም ያደረገበት ነው።
ለፕሮጀክቱ አጠቃላይ ስራ እስከ 100 ሚሊዮን ብር ወጪ የሚደረግ ሲሆን የመጀመሪያው ምዕራፍ አፈጻጸም በጥሩ ደረጃ ላይ እንደሚገኝ የአሪ ዞን ዋና አስተዳዳሪ አብርሃም አታ ገልጸዋል።
ማህበረሰቡ የፈለገውና በማህበረሰቡ ተነሳሽነት የተጀመረ ፕሮጀክት ነው። ስራውም እንደዚሁ በ phase በ phase ይሰራል። ወደ አራት phase ኦች አሉት። የመጀመሪያው phase ስራ almost ጨርሰናል። ከ95% በላይ ስራው አልቋል። ተጨማሪ የተወሰነ ከኋላ የመጡ ፍላጎቶች ስለነበሩ እነሱን የጨመርናቸው ስራዎች ናቸው የቀሩት።
በመንግስት ከሚከናወኑ የልማት ስራዎች ጎን ለጎን በህዝብ አቅም የልማት ጉድለቶችን ለመሙላት የሚያስችሉ ተግባራት እየተከናወኑ እንደሚገኝ ዋና አስተዳዳሪው አመልክተዋል።
ዋና ዋና ስራዎችን መንግስት ማገዝ የሚችልበትና ማስተባበር የሚችልበት እድል ካለ ማህበረሰቡም በተጨማሪነት የሚሰራቸው በጣም ሰፊ ስራዎች መኖሩን በእኛ አካባቢ ተገንዝበናል። የልማት አካባቢውን የሚቀይር፣ ለአካባቢው አስተዋጽኦ የሚያበረክቱ የትኞቹም አይነት ልማት ስራዎች ላይ ማህበረሰቡ ከመቼውም ጊዜ በላይ ለመሳተፍና ለመደገፍ፣ ስራውንም ለማገዝ ከመንግስት ጎን ለመቆም ያለው ተነሳሽነት እጅግ በጣም የሚያበረታታና ተስፋ የሚሰጥ ነው። ያንን ወደ እድል ቀይረን የመጠቀም፣ የመስራት፣ የማስተባበር ስራውን በኃላፊነት እየመራን ነው የምንገኘው።
ስራው በማህበር በተደራጁ ወጣቶች የሚከናወን ሲሆን በዚህም ለበርካታ ዜጎች ጊዜያዊ የስራ ዕድል ለመፍጠር እያስቻለ ይገኛል።